በሌላ ዜና የኢፌዴሪ መንግስትና የዓለም ባንክ የ512.5 ሚሊዮን የአሜሪካን ዶላር ወይም ደግሞ የ19.5 ቢሊዮን ብር የፋይናንስ ድጋፍ ስምምነት ተፈራርመዋል። በስምምነቱ መሰረትም 312.5 ሚሊዮን ዶላሩ በድጋፍ መልክ የሚሰጥ ሲሆን 200 ሚሊዮን ዶላሩ ደግሞ በብድር የተሰጠ ነውም ተብሏል። ከስምምነቱ የተገኘው ገንዘብ በኢትዮጵያ እየተከናወነ የሚገኘው የገጠር የምግብ ዋስትና ሴፍትኔት ስራን ለማጠናከርና ከዚህ ቀደም በፕሮግራሙ ያልተካተቱ ተጨማሪ ቦታዎችን ለማካተት ያለመ ሲሆን በተለይም ለድርቅ ተጋላጭ የሆኑ የገጠር አካባቢዎችን ተጠቃሚ እንደሚያደርግም ነው የተነገረው። ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትሩ አቶ አህመድ ሺዴ እንዲሁም ደግሞ በዓለም ባንክ በኩል የኢትዮጵያ፣ ደቡብ ሱዳንና ኤርትራ ዳይሬክተር ኡስማን ዲዮንም ፈርመውታል። በዚሁ ጊዜም አቶ አህመድ ሺዴ ፕሮግራሙ በመንግስት ተጨማሪ 600 ሚሊዮን ዶላር የተመደበለት መሆኑን በመጥቀስ ትግራይ ክልልን ጨምሮ በሁሉም ክልሎች ተግባራዊ ይደረጋልም ብለዋል።
በተለያዩ ምክንያቶች በድርቅ ተጋላጭነት ያለባቸው አካባቢዎች በከፍተኛ ደረጃ ከሁሉም በላይ ተጠቃሚ የሚሆንበት ነው ማለት ነው። እንዲሁም የአስቸኳይ ጊዜ አደጋን በሚካሄድበት ጊዜም የምላሽ ስነስርዓት በውስጡ ያቀፈ ነው። ይሄ ፕሮግራም በሁሉም ሀገሪቱ ክልሎች ሙሉ ለሙሉ ተግባራዊ የሚደረግ ነው የሚሆነው። በተወሰነ ደረጃ በትግራይ ክልል በነበረው ችግር ምክንያት ተቋርጦ የነበረው አሁን የህግ ማስከበር ኦፕሬሽኑ በአስተማማኝ ስለተጠናቀቀ በትግራይም ክልል እንደ ሌሎቹ ሀገሪቷ ክልሎች ተግባራዊ ማድረግ የሚጀመር ነው የሚሆነው ማለት ነው።
የዓለም ባንክ የኢትዮጵያ፣ ኤርትራና ደቡብ ሱዳን ዳይሬክተር ኡስማን ዲዮን በበኩላቸው የዓለም ባንክ ከዚህ ቀደምም የፕሮግራሙን ሲደግፍ መቆየቱን በመጥቀስ በቀጣይ መሰል ድጋፎችን ማድረጉንና ከኢትዮጵያ ጋር በአጋርነት አብሮ መስራቱን አጠናክሮ እንደሚቀጥልም ተናግረዋል። ዜናዎቹን ያጠናቀረልን ሪፖርተራችን ኤርሚያስ በጋሻው ነው።